የአሜሪካ የውጭ ጉዳይ ሚኒስቴር ያወጣው የ2024 የሰብአዊ መብት ሪፖርት ላይ በኢትዮጵያ የሚገኙ የኪነ ጥበብ ባለሙያዎች ፖለቲካዊ ጭብጥ ያላቸው ስራዎቻቸውን ለማቅረብ ሲሞክሩ እንደታገዱና ለከፋ እንግልት እንደተዳረጉ አመላከተ። አንዳንድ አርቲስቶችና ጋዜጠኞች በመንግስት ላይ ትችት በማቅረባቸው በሽብርተኝነት ተጠርጥረው ክስ እንደተመሰረተባቸውም ተገልጿል። ከፍርድ ውጭ ግድያዎች፣ የዘፈቀደ እስሮችና መሰረታዊ የዜጎች ነጻነቶች ላይ የተጣሉ ገደቦች በዓመቱ የተመዘገቡ መሆናቸውም ተነግሯል። ሪፖርቱ መንግስት የሰብአዊ መብት ጥሰት ፈጽመዋል በተባሉ ባለስልጣናት ላይ የወሰደው እርምጃ ውስንና ግልጽ አይደለም ሲልም ተችቷል። አምቡላንሶች በማርጀታቸው በአገልግሎት ጥራት ላይ ችግር እንደፈጠረበት የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ በአዲስ አበባ ከተማ ለሚከሰቱ ድንገተኛ አደጋዎች ለሚጎዱ ታካሚዎች የሚውሉ አምቡላንሶች በአገልግሎት ርዝማኔ ምክንያት ማርጀታቸውን ያስታወቀው። የአምቡላንሶች ግዢ ለመጨረሻ ጊዜ የተከናወነው በ2006 ዓ.ም እንደነበርም ተነግሯል። ጤና ሚኒስቴር ለተቋማት አምቡላንስ ሲያሰራጭ ቅድሚያ እንዲሰጣቸው ጥያቄ ቢቀርብም ጥያቄው ምላሽ አለማግኘቱም ተነግሯል። ተቋሙ የገጠመውን የአምቡላንስ ችግር ለመፍታት በአዲሱ በጀት ዓመት ተሽከርካሪዎችን ለመግዛት ጥረት እየተደረገ መሆኑም ተሰምቷል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ነዋሪዎች ከግልገል ጊቤ ግድብ ለማስተንፈሻነት የሚለቀቅ ውሃ አደጋ ውስጥ ከቶናል ሲሉ ተናገሩ። በዳሰነች ወረዳ ከሚገኙ 41 ወረዳዎች ውስጥ 35 ያህሉ በጎርፍ የተጥለቀለቁ ሲሆን ቀሪዎቹም በከፍተኛ ስጋት ውስጥ መሆናቸው ተገልጿል። ቀደም ባሉ ጊዜያት የግድቡ ውሃ ሲለቀቅ ሲፈለግ ቀደም ተብሎ ለአካባቢው ማህበረሰብ ማስጠንቀቂያ ይላክ የነበረ መሆኑን የገለጹት የአካባቢው ነዋሪ የሆኑ አንድ ግለሰብ በዚህ ዓመት ይህ ማስጠንቀቂያ አለመሰጠቱን ተናግረዋል። ከጎርፍ አደጋው ተርፈው በመጠለያ ካምፕ የሚገኙ ዜጎችም አደጋ ውስጥ መሆናቸው ተገልጿል። በኬንያና በደቡብ ሱዳን ካሉ ጎሳዎች ጋር በግጦሽ መሬት ምክንያት ቀደም ያሉ ግጭቶች መኖራቸውን ተጨማሪ ችግር መሆኑን ሪፖርተር አስነብቧል። የቀድሞ የማሊ ጠቅላይ ሚኒስተር ቾጌል ኮካላ ማይጋ በቁጥጥር ስር ውለዋል። ማይጋ በዚህ ወር መጀመሪያ ላይ የሕዝብ ሀብትን አላግባብ እንደተጠቀሙ የሚገልጹ ክሶች እንደቀረቡባቸው ሲነገርም ቆይቷል። ክሱን ተከትሎ ትላንት ማክሰኞ በቁጥጥር ስር የዋሉት የቀድሞ ጠቅላይ ሚኒስተር በሙስና ወንጀል መከሰሳቸውን አፍሪካ ኒውስ ዘግቧል። ጠቅላይ ሚኒስተሩ እንዲያዙና በወንጀል እንዲከሰሱ የተወሰነው ውሳኔ የፖለቲካ ውሳኔ ነው የሚሉ ተከራካሪዎች መደመጥም ጀምረዋል። ማይጋ በስልጣን ላይ የሚገኘውን ወታደራዊ መንግስት በግልጽ ሲቃወሙ እንደነበርም ይታወሳል። የደቡብ ኮሪያ የቀድሞ ቀዳማዊት እመቤት ኪም ኬዎን ሄ ፍርድ ቤት የእስር ማዘዣ ካወጣባቸው በኋላ መታሰራቸውን አቃቤ ሕግ አስታወቀ። ስልጣንን ያለአግባብ መጠቀም፣ ጉቦና ማጭበርበር በቀድሞዋ ቀዳማዊት እመቤት ላይ ከቀረቡ ክሶች መካከል የሚጠቀሱ ሆነዋል። ኪም በተከሰሱባቸው ወንጀሎች ማስረጃ ሊያጠፉ ይችላሉ በሚልም ክሳቸውን በማረሚያ ቤት ሆነው እንዲከታተሉ መደረጋቸው ተሰምቷል። የተከሰሱባቸውም ክሶች ለዓመታት ሊያሳስሩ የሚችሉ እንደሆነም ዓለም አቀፍ የዜና አውታሮች እየዘገቡ ይገኛሉ። ባለቤታቸው የቀድሞ የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል ሀገራቸው በወታደራዊ ሕግ ለመምራት ባደረጉት ያልተሳካ ሙከራ ክስ ቀርቦባቸው የፍርድ ሂደቱን በእስር ቤት እየተከታተሉ ይገኛሉ። የኪም ጠበቆች ግን በደንበኛቸው ላይ የቀረቡትን ክሶች አስተባብለዋል የተባለው።